ዛሬ ዘመነ ጽጌ ወርሃ ጽጌ ተብሎ የሚከበረውን ልዩ የሆነ ክብረ በዓል ነው። 40 ቀን ሙሉ እንደ ክብረ በዓል የሚከበረውን የእመቤታችን ፍቅር በምዕመናን ልቡና ታትሞ መኖር የሚታወቅበትን ዘመን ጀምረናል። እንኳን አደረሳችሁ በእውነት ለእመቤታችን። ዘመነ ጽጌ ማለት የአበባ ወቅት ማለት ነው። የአበባ ዘመን፣ የአበባ ወርህ ማለት ነው። እንግዲህ በዚህ ወቅት እንደሚታወቀው በተለይ ዛሬ ቁማችሁ ያደራችሁ ምዕመናን ትኖራላችሁ ከአባቶቻችሁ ጋራ። ሊቃውንቱ እመቤታችን ቅድስት ድንግል ማርያምን በሚገባ እሷን በአበባ ልጇን በፍሬ እየመሰሉ አበባዋን ይዘው ቀይና ነጭ አበባ ጻዳ በመለኮቱ ወቀይህ በትስብእቱ፣ አምላክ በአምላክነቱ በነጭ ተመስሎ ስጋም በመልበሱ ደግሞ ደሙን አፍስሶ እኛን በማዳኑ ደግሞ ቀይ አበባ ይዘው ዘታቅፍዮ ለሕፃንኪ ጽጌ ጻዕዳ ወቀይህ፣ ድንግል ሆይ ጽጌ የተባለ ልጅሽ መድኃኔዓለም ኢየሱስ ክርስቶስ አንድነት ከሶስትነቱ በሶስትነቱ ርባኤ በአንድነቱ ምንታዌ ሳይኖረው መለኮት ከስጋሽ ጋር ተዋህዶ ሰው ሆኖ የወለድሽውን ልጅሽን ይዘሽ ወደኛ ነይ፣ የሕዝቡን ልመና ስሚ፣ ለቅሶውን ስሚ፣ ይቅርታ እንዲያደርግለት ልጅሽን ለምኚ እያሉ አበባውን ይዘው የቅዱስ ጊዮርጊስን ስዕል ይዘው ሌሊቱን ሙሉ ካህናቱ ማዕጠንቱን ይዘው እያጠኑ ማሕሌቱ ተቁሞ እልል እየተባለ ድንግል ስትመሰገን መድኃኔዓለም ክርስቶስ ሲከብር አድሯል። እነዚህ ሊቃውንት የሰጠን አምላካችን ክብር ምስጋና ይድረሰው። እኔና እናንተ ተኝተን አሁን ነው የመጣ ነው የሚሆነው። እነሱ ሌሊቱን ሙሉ ወርኃ ጽጌ ኀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ክረምቱ አለፈ፣ የመከራው ዘመን አለፈ በቃ እያሉ አዋጅ ሲያውጁ ነው ያደሩና እንግዲህ ዛሬ ወርኃ ጽጌ ሲባል የመከራው ዘመን አለፈ ብለው ሊቃውንቱ አዋጁን ያወጁት ለእኔና ለእናንተ ነው እንጂ ለእመቤታችን ለድንግል ማርያም መከራው መጀመሩን ሲናገሩ ነው። ለእኔና ለእናንተ መከራው አለፈ፣ ለድንግል ግን መከራዋ ጀመረ። ወርኃ ጽጌ ሲባል የድንግል መከራ ነው የሚታሰበው። እንደሚታወቀው እመቤታችን ቅድስት ድንግል ማርያም ተቀዳሚ ተከታይ አንድ ልጇ ሌላ ልጅ የላትም። አንዱ ፍሬዋን መድኃኔዓለም ኢየሱስ ክርስቶስን ሊገልባት ሄሮድስ በተነሳ ጊዜ ልጇን መድኃኔዓለም ኢየሱስ ክርስቶስን አዝላ እንድትሰደድ የእግዚአብሔር መልአክ መጥቶ እንደነገራት ቅዱስ መጽሐፍ ይነግረናል። ይህ ማለት አስቀድሞ ባለራእዩ ወደ ኋላም ያለውን ወደፊትም የሚመጣውን የሚናገረው ነቢይም ሐዋርያም የሆነው ዮሐንስ ሲናገር ስለ እመቤታችን ስለ ድንግል ማርያምና ስለ መድኃኔዓለም ስለ ኢየሱስ ክርስቶስ እንዲሁም ስለ አውሬው፣ አውሬ የተባለው ዲያብሎስ፣ ከዛም ደግሞ አውሬው ዲያብሎስ ያደረባቸው የአውሬው መናገሻዎች ክፉ ነገስታት አራዊት ይባላሉ። ሰይጣን ያደረበት ሰው ሰይጣን ይባላል። ለምን? በማደሪያው አዳሪው፣ በአዳሪው ማደሪያ ይጠራል። ስለዚህ ሰይጣን ያደረባቸው ክፉዎች ድንግል ማርያምን በክፋት ተነስተው ቦታ አልገፈቻቸው፣ ንብረት አልወረሰቻቸው። ይልቁንም ንብረትን ወልዳ በሰጠቻቸው ሄሮድስ በዚያ ጊዜ ነግሶ ነበርና ንጉሡ እሱ ስለነበረ ሰይጣን ስራውን ሊሰራበት ፈልጎ መድኃኔዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ከተወለደ በኋላ የእሱ ገዥ የእሱ አጥፊ እሱን ቀጥቅጦ አጥፍቶ የሰው ልጅ ነፃ የሚያወጣ መድኃኔዓለም ኢየሱስ ክርስቶስ እንደተወለደ ዲያብሎስ ባወቀ ጊዜ ጠላት መሳሪያ ማዘጋጀት ጀመረ። መሳሪያ አድርጎ የተጠቀመበት ደግሞ ሄሮድስን ነው። ሄሮድስን በጆሮ ብሎ ዲያብሎስ ሹክ አለው። ምን አለው? አሁን ገና ያንተና የኔ አጥፊ ተወልዷል። ስለዚህ ይሄንን ሰው ማጥፋት አለብህ ብሎ ዲያብሎስ ለሄሮድስ ነግሮታል። በምን አይነት ይነግረዋል? እውነት ዲያብሎስ ተገልጦ ለእሱ ነግሮት ነውን ልንል እንችላለን። ዲያብሎስ ምዕመናን በአካል መገለጥ አይደለም። እሱ ሕሊናችንን ነው የሚቆጣጠር። መጀመሪያ ክፉ ስራ እንድንሰራ፣ ፍቅር እንዳይኖረን፣ ሰላም እንዳይኖረን የምናስበውን አይምሯችንን ነው የሚቀይረው። ስለዚህ ዲያብሎስ ለሄሮድስ ያቀበለው ነገር ምንድን ነው ቢባል ክፋትን በልቡ ማስረጽ ነው። እጁ ደም እንዲያፈስ፣ ዓይኑ መልካም እንዳያይ፣ ጆሮው መልካም እንዳይሰማ፣ እግሩ በመልካም እንዳይራመድ ሕሊናውን ተብትቦ መያዝ ነው። እንደዚህ እኮ ነው የሚጫወትብን። መጀመሪያ በአካል እኮ አይደለም መጥቶ የሚያነጋግረን፣ ሕሊናችንን ነው የሚቆጣጠር። ስለዚህ ሄሮድስ ዲያብሎስ ሄሮድስን ሄዶ ይሄን ሲለው የእሱ አጥፊ እንደሆነ እውነትም መድኃኔዓለም ኢየሱስ ክርስቶስ የተገለጠው ክፉዎችን ሊያስወግድ መልካሞችን ሰላማቸውን ሊመልስ ነው። በዚህ ሁኔታ ነው እንግዲህ ሄሮድስ መድኃኔዓለም ክርስቶስ በቤተልሔም እንደተወለደ ሲሰማ ሰብአ ሰገል ግብር ሊገብሩ እንደመጡ ሲሰማ እባካችሁ በዚህ ኑና ያያችሁትን ምስጢር ንገሩኝ ብሎ ሰብአ ሰገልን ጠይቆ ወዴት ትሄዳላችሁ? እነሆ የአይሁድ ንጉሥ ተወልዷል። እንግዲያውስ የተወለደበትን ቦታ አረጋግጣችሁ አይታችሁ ኑና እኔም ሂጄ እንደናንተ ስጦታ ሰጠዋለሁ፣ ሂጄ ሰግደለታለሁ ብሎ ሸንግሎ ሄሮድስ ላካቸው። ሰብአ ሰገል ግን ደርሰው ለእኔና ለእናንተ አምላክ በአጭር ቁመት በጠባብ ደረት ለተወሰነው ለመድኃኔዓለም ሰግደው ወሖሩ እንተ ካልእ ፍኖት። ሐዋርያው ማቴዎስ በማቴዎስ ወንጌል ምዕራፍ 2 ላይ ሰብአ ሰገል ግን በሄሮድስ ባለበት ቦታ ገዳዩ ባለበት ቦታ እንዳይሄዱ በሌላ መንገድ እንዲሄዱ የእግዚአብሔር መልአክ ለሰብአ ሰገል ነገራቸው። በሌላ ቦታ ሄዱ ይላል። እነሱ ግን ሄሮድስና ጭፍሮቹ እኛም እንሰግድለት ዘንድ አይታችሁ ንገሩን ማለታቸው ሽንገላ ነው። ደርሰን አውቀን ያለበትን ቦታ አረጋግጠን እንገድለው ዘንድ ማለት እኮ ነው። አያችሁ፣ እወዳችኋለሁ ብሎ ቢጠላችሁ፣ አለዋችሁ ብሎ ቢገፋችሁ፣ የሚደግፍ መስሎ ወደ ጉድጓዱ ቢገፋ፣ ልክ ሄሮድስ እገለዋለሁ ሲል እኔም እሰግድለታለሁ አለው። አሁን ሄሮድስ የሚሰግድ ይመስላል? ይሄ ሆኖ እያለ እነሱ በሌላ መንገድ እንደሄዱ ሲያረጋግጥ ሄሮድስ ሊቃነ ካህናቱንም ሌሎቹንም ክፉ አማካሪዎችን ሰብስቦ የሚያደርገውን ነገር ጠየቀ። ጠቢባን፣ በቤቱ የሚቀለቡ አማካሪዎች፣ አንዳንዴ ነገስታትን የሚያሰስቱ ክፉ አማካሪዎች እኮ ናቸው። ስለዚህ እነሱ ምክር ጠየቀ። ምን አለ? ምንድን ነው የሆነው? ሰብአ ሰገል በቦታው ሊመለሱ አልቻሉም። በሌላ መንገድ ሄደዋል፣ አሹፈውኛል፣ ሸውደዋል። ስለዚህ ምን እናድርግ? እንግዲያውስ በቤተልሔም በገሊላ አካባቢ ያሉት የተወለዱ ሕፃናት 2 ዓመት የሆናቸውን በሙሉ ሰብስብና እርዳታ አለ፣ ምግብ አለ፣ ሕፃናትን አሳድጋለሁ፣ እርዳታ ሰጣቸዋለሁ እያልህ ሴቶችም በሙሉ ልጃቸውን አዝለው እንዲመጡ አዋጅ አውጅ አሉት። ልብ በሉ፣ አውሬውም በሴቲቱ ፊት ቆመ ነው። ይሄንን ያሰበው ትልቁ መንገድ መድኃኔዓለም ኢየሱስ ክርስቶስን ለመግደል ነው። አንድ ልጇን መድኃኔዓለም ክርስቶስን ሊያሳጣ ነው ዲያብሎስ። ይሄንን ሲመክር እንደምታውቁት መድኃኔዓለም ኢየሱስ ክርስቶስ ከድንግል እቅፍ ላይ ሆኖ እንደ ሕፃናት እያለቀሰ እንደ አምላክነቱ የሕፃናትን እንባ እያበሰ መልአኩን ከድንግል እቅፍ ላይ ሆኖ መልአኩን ወደ ዮሴፍ ላከ።
ለሰንበት ስለ አቡነ
እንደ ሕፃናት ያለቅሳል፣ እንደ አምላክነቱ መልአኩን ይልካል።
ሀብተ ማርያም፣
ሂድና ለዮሴፍ፣ መላእክት እኮ አብረውት ናቸው።
አቡነ ሀብተ ማርያም ለሰንበት።
የት ይሄዳሉ?
ስለ ሰንበት
የገረማቸው እየረቀቃቸው በጠባብ ደረት ባጭር ቁመት ተወስኖ እያዩት እያመሰገኑት መልአኩን ለዮሴፍ ከተኛበት በሕልሙ ንገረው፣ ሕፃኑን ሊገለው ሄሮድስ ይፈልጋልና እናቱን ጨምረህ ይዘህ ወደ ገሊላ ወደ ግብፅ ሽሽ፣ ትንቢተ ነቢያትም ይፈጸም፣ እነሆ ልጄን ከግብፅ ጠራሁት ያለው ሆሴዕ የተናገረው በትንቢተ ሆሴዕ ምዕራፍ 11 ላይ እንደተመዘገበው እሱ ይፈጸም ዘንድ ለዮሴፍ ንገረው ብሎ ሕፃኑ መድኃኔዓለም ኢየሱስ ክርስቶስ ለመልአኩ ነገረው። ዝም ብሎ መሸሽ አይችልም ነበረ። ስራውን ግን ሲሰራ ምዕመናን መድኃኔዓለም ክርስቶስ አንደኛ ፍጹም ሰው መሆኑን እያረጋገጠ እንደ ሕፃን በየጥቂቱ ማደጉን እያረጋገጠ ከድንግል እቅፍ ላይ ተኝቶ መልአኩን ይልካል። የኔና የእናንተ ጌታ ሂድና ንገረው። ምን ልበል? እኔንና እናቴን ይዞ እንዲሰደድ ወደ ግብፅ እንዲሄድ ንገር አለው። ያን ጊዜ ለዮሴፍ ሄዶ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ፣ ተነስና እናቱን እና ልጇን ይዘህ ወደ ግብፅ ሽሽ ብሎ መልአኩ ሲነግረው ዮሴፍ ፊቱ ጠቁሮ በስተርጅና ውሃ በመንቀል ምግብ በአገልግል ይዞ ሰማይና ምድርን የፈጠረ አምላክ በድንግል ጀርባ ተወስኖ ሰሎሜ ከፊት አህያዋን ይዛ ድንግልና መድኃኔዓለምን የያዘችቱን አህያ እየሳበች የአረጋዊው ሽማግሌ ዮሴፍ ምግብ ቋጥሮ ስለ አሳደገው 2 ዓመት ስለተንከባከበው ሕፃን በቤቱ ታምር ሲያሳየው ስለነበረው ሕፃን እያሰበ እያለቀሰ ጉዞውን ጀመረ። አውሬው በፊቱ አቆመ፣ ማሳደድ ጀመረ። አውሬው ሄሮድስ፣ አውሬው ዲያብሎስ ያደረበት ሄሮድስ ድንግልን ሲያሳድዳት አረጋዊው ዮሴፍ ድንግልንና እናቱን ሰሎሜም ጭምር ሆነው ይዘው ተሰደዱ። ምዕመናን ዛሬ እዚህ መሰባሰባችንን ማንን እንደምንመስል ታውቃላችሁ? አረጋውያን አባቶች ዮሴፍን እኮ ነው የምትመስሉ። የዮሴፍን በረከት እኮ ነው የምናገኘው። እናቶች የሰሎሜ በረከት፣ ሰሎሜና ዮሴፍ ድንግልንና መድኃኔዓለምን ይዘው ጉዟቸውን ጀመሩ። አውሬው ግን በየቦታው ፊቷ ላይ ይቆም ነበረ። ግን አውሬው እሷን ያለ ጊዜዋ ማሳደዱን ቢቀጥልም ያለ ጊዜው ግን ሕፃኑን ማግኘት አልቻለም። አውሬው ሌላ ስራ ግን ሰራ። ዲያብሎስ ቅድም እንዳልኋችሁ 2 ዓመት የሆናቸው ሕፃናት ይሰብሰቡ ተብሎ አዋጅ ታወጀ። እነማማ እርዳታ ያላቸው መስሏቸው፣ እህል የሚሰጥ መስሏቸው፣ ልብስ የሚሰጥ መስሏቸው የእናቶች የሕፃናት አንገት ፊታቸው ላይ እንደሚቀላ ሳያውቁ ልጆቻቸውን ሁሉ በጀርባቸው ተሸክመው ለእኔ ስንት ኩንታል ይደርሰኝ ይሆን? ለእኔ ምን ያህል ልብስ ይሰጠኝ ይሆን? ለእኔ ምን ይደረግልኝ ይሆን እያሉ ሂሳብ እየሰሩ ወደ አውሬው ሄዱ። ያን ጊዜ የጠበቁት ሌላ ያገኛቸው ሌላ ሆነ። 144,000 እናቶች ባዶ እጃቸውን ተመለሱ። ዮሐንስ በራእዩ ምዕራፍ 14 ላይ እንደገለጠው 144,000 ሕፃናት ያለቁበት ወቅት ቢኖር ዘመነ ጽጌ ተብሎ የሚጠራው ይህ ወቅት ነው። ከእነዚህ መካከል አንዱ ክርስቶስ ሊሆን ይችላል ተብሎ አንድን ጠላት ለማግኘት ተብሎ ስንት ሕዝብ ያልቃል መሰላችሁ? ዲያብሎስ አምላክን አገኛለሁ ብሎ 144,000 እናቶች ደግሞ ክፉ መካሪም ነበረ እኮ ይገርማችኋል። ምናልባትም የተሳሳተ መረጃ ሊኖር ይችላል። ገና ላይወለድም ስለሚችል ነፍሰ ጡር እናቶችም ቢሆን ይምጡ አለ ክፉ አማካሪ። ሆዳቸው እየተቀደደ ሆዳቸው ውስጥ ያለው ሕፃን ይውጣ። ይህ ሁሉ አዋጅ ታወጀ። ልክ እንደዚህ ዘመን በዓይናችን አላየንም? እናቶች ሆዳቸው እየተቀደደ ሕፃን ሲወጣ ያ ዘመን እኮ ነው አሁንም ያለንበት ዘመን። ምዕመናን እኛ የታሪክ ከላሾች እኮ ነው የያዘ ግስገሳዋ። እንደምታውቁት ትምህርቱ ካለቀ በኋላ ለፈተና እንድትዘጋጁ ክለሳ ተብሎ የሚሰጥ ትምህርት አለ። ታሪክ ከላሽ ትውልድ እኮ ነው አሁን የኔና የእናንተ። አውሬው ማን እንደሆነ ባናውቅም ታሪክ ግን እየተደገመ ነው። እናቶች ሆዳቸው እየተቀደደ ነፍሰ ጡሮች ሕፃን ወጥቷል። ይሄንን ነው አውሬው ፊቷ ላይ ቆማል። 144,000 ሕፃናት አንገታቸው ተቀላ። 144,000 እናቶች ሕፃን አልባ ሆነው እንባቸውን እያለቀሱ እንባቸው አልቆ ደም እስኪፈሳቸው ድረስ ወደ ቤታቸው ተመለሱ። ይህንን ክፉ ዘመን መድኃኔዓለም ያሳልፈን። ቢቆጠር በዚህ ዘመን ስንት ሕፃናት አልቋል? እኔ እንጃ። 144,000 ትንሽ ይመስለኛል ያን ጊዜው። ታዲያ ንጽሕት ክብርት ድንግል ማርያም አውሬው ዲያብሎስ ባደረበት በክፉ ንጉሥ በሄሮድስ ተሳዳ መንገዷን ጀመረች። አንድ ነገር ይገርመኛል ምዕመናን፣ እመቤታችን ስትሰደድ ሁሌም እንላለን ሶስት ነገር ይዛ ተሰደደች። ስንት ነገር ይዛ ተሰደደች? ንገሩኝ እንጂ ስንት ነገር? አውሬው ከፊቷ ቆመ አለ። እንግዲህ ከፊት መቆም በብዙ መንገድ ነው የሚተረጎመው። በሉቃስ ወንጌል ምዕራፍ 1 ላይ እኔም በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል በእግዚአብሔር ፊት የማማልደው ማለት ነው። በዚህኛው ንባብ ደግሞ በዮሐንስ ራእይ ምዕራፍ 12 ቁጥር 4 ላይ አውሬው ከፊቷ ቆመ ካለ አሳደደ ተብሎ ይተረጎማል። ማሳደድ እገሌ እኮ አሁን እኔ በድ ከፊቴ አይቆምም ካለ ይሰደዳል ማለት አይደለም፣ ይፈራኛል ማለት አይደለ? ታዲያ እና ንጽሕት ክብርት እመቤታችን ዮሴፍ አረጋዊ በሽምግልና ለካ እግዚአብሔርን ለማገልገል ዕድሜ የገድበው ምዕመናን፣ ሽማግሌው ዮሴፍ ጉልበቴ ደክሟል፣ እኔ ብሄድ ምን እሰራለሁ? ሩጫ አላመልጥ፣ ታግዬ አልጥል፣ ሰርቼ አላደማ አላለም። ያንተ ቃል ከሆነ ጌታዬ ብሎ ጉዞውን ቀጠለ። ደግሞም ጉልበተኛውን ሕፃን ይዞ ነው የተጓዘው። ሰማይና ምድርን የፈጠረውን አምላክ እንባውን የሚያብስለት ጎባጣውን ቀና የሚያደርግለት ኃይል የሚሆነውን ጌታ ይዞ ዮሴፍ ጉዞውን ቀጠለ። ንጽሕት ክብርት ድንግል ማርያም አህያዋ ላይ ሁና ወይም በአህያው ተጭና፣ ተመልከቱ፣ አህያዋ ድንግልንና መድኃኔዓለምን ይዛለች። ድንግል ስንት ነገር ይዛ ተሰደደች አልኳችሁ? እንደምን አደራችሁ? ስንት ነገር ይዛ ተሰደደች? የመጀመሪያው ራሷን ራሷን። ብዙዎቻችን ስንሰደድ ራሳችን ይዘን አንሰደድም እኮ። ራሷን ማለት ፍጽምት ሆነ ማለት ነው። መጠወተ ርእስ ማለት እግዚአብሔርን ለማገልገል በቅታ ነቅታ ፍጽምት ሆና። አሁን እኮ ከቤታችን ተነስተን ወደ ቤተ ክርስቲያንም ስንመጣ ጠቅለን ያልመጣን እኮ ብዙ ሰዎች አለን። እዚህ ተቀምጠን የሌለን ተቀምጦ ያልተቀመጠ ሰው ታውቃላችሁ? ብክን ብክን የሚል ወይ ምን አለ ቶሎ ቢለቁን የሚል። አሁን ይሄ ጨርሶ የመጣ አይደለም። እንዲህ አይነት ጉዳይ ነበረ የሚል ከቤተ ክርስቲያን ተቀምጦ በመድኃኔዓለም ፊት ተቀምጦ ሌላ ሀሳብ የሚያስብ። ድንግል ግን ሌላ ሕሊና የላትም። የአምላክ እናት ሆና አምላኳን ይዛ ራሷን ፍጹም ሆና ራስን ይዞ መሰደድ እንዴት አይነት ክብር መሰላችሁ! ከድንግል ምንማረው ራሳችንን ይዘን መጓዝ ነው። አንድ ራሷን ይዛ ነው። ማቄን ጨርቄን አላለችም። ወደ ኋላ የምታስበው ሌላ ነገር የለም ነው አንደኛው። ሁለተኛ ማንን ይዛ ተሰደደች ከተባለ ልጇን። ልጇን ይዛ ስትሰደድ መድኃኔዓለም ክርስቶስ ያለ ድንግል ጀርባ ላይ ነው። ልብ በሉ። ከጀርባዋ ላይ አዝላው እንደገና ደግሞ በእጁ ይዟታል። ምን አልኋችሁ? ጀርባዋ ላይ ማን አለ? ልጇ። እሱ ላይ ደግሞ ማን አለች? የሚገርም እኮ ነው። ጀርባዋ ላይ አዝላ ሽሩሩ ትለዋለች። ደግሞ ድንግል ለማን እጅ ላይ ነው ያለችው? ልጇ እጅ ላይ። በጣም ነው የሚገርመው እኮ። ይረቃል፣ ይደንቃል። ሶስተኛ ምን ይዛ ተሰደደች ካላችሁኝ፣ ዓለሙን በሙሉ ይዛው ተሰደደች። ማንን? ተመልከቱ። ከክርስቶስ ጀርባ ላይ ከድንግል ጀርባ ላይ መድኃኔዓለም አለ ብለናል።
አሁን ዓለም ደግሞ ያለ በማን እጅ ውስጥ ነው? ስለዚህ ድንግል ተሸክማ የተሰደደችው ማንን ነው ማለት ነው? ዓለምን በሙሉ በመዳፉ አይደል ያለው ዓለም። ከዛ መካከል ደግሞ ድንግል አብራለች። ስለዚህ ራሷን ልጇንና ዓለሙን መልካምነት እንዲህ አይደለም የሚያለቅሱ ሕፃናትን ትታ እኮ አትሄድም እናት። የሚያለቅሰውን ዓለም ትታው አልሄደችም ድንግል ስትሰደድ። አውሬው ቢያሳድዳት ልጆችን ትቼ አልሄድም ብላ ልጇን በጀርባዋ አርጋ ከጀርባዋ ላይ አሁን በሌላ አነጋገር ዓለሙን አዝላዋለች ማለት ነው። አያችሁ፣ ዓለሙን አዝላ ሽሩሩ እያለች ነው የተሰደደችው። አዎ እንግዲህ ይህንን ነው ሙሉ ሰፊ ታሪኩን ከስደቷ ምን ምን እንደገጠማት በየመንገዱ ምን ይገጥማት እንደነበረ ዛሬ መስከረም 26 ስደቷን ታሪኩን ጀመር ነው እንጂ 40 ቀን ሙሉ ትማሩታላችሁ። ግን ሁለት ነገር ልበል። ድንግል ስትሰደድ የመሰደዷ ምክንያት የመልካምነት መገለጫ ስለሆነች ነው። እንደሚታወቀው ድንግል ስትሰደድ የሚያገኛት ነገር አለ። እግሯ ይደማል። እኔ እግሬ ይድማላትና በእውነት እግሯ ይደማል፣ ዓይኗ ያለቅሳል፣ ሆዷ ይራባል። እንጀራን ይዛ የተራበች ድንግል፣ እንባባሹን ይዛ ያለቀሰች ድንግል፣ እንኳን ለእግር ለሕሊና ሰላም የሆነውን አምላክ ይዛ እግሯ የደማ ድንግል። ለምን ሊቁ ወኮነት ፈዳይተ ዕዳሃ ለሔዋን የእናቷን ዕዳ ከፋይ ሆነች ይላታል ሊቁ ዮሐንስ አፈወርቅ። አስተውሉ። ቀዳሚት ሔዋን ከገነት ስትወጣ፣ ከተደላደለው ኑሮዋ ስትወጣ እግሯ በዚህ ዓለም ሾህ አሜከላ እየተወጋ እግሯ ደምቶ ነበር። በለስን አድምታ በለስን ቆርጣ ስታደማ ከገነት ስትወጣ እግሯ ደማ። የእግሯን የመንገላታት ካሳ ድንግል ካሰችላት። ከገነት ስትወጣ እንባ አልቅሳ ነበር ቀዳሚት ሔዋን። የእናቷን የእንባ ካሳ ድንግል 64 ቀን 64 ዓመት ሙሉ እኮ አልቅሳ ነው የካሰችላት። እውነተኛ ልጆች ለእናታቸው ምግብ ሰፋሪ ዕዳ ከፋይ ይሆናሉ። ትክክለኛ ልጆች። አንዳንዶቹ ደግሞ ለእናት ዕዳ ለአባት ዕዳ የሚሆኑ ደግሞ አሉ። መቀነት እየፈታ እናቱን የሚያስለቅስ ያው መቀነት የሚታጠቅ ካለ ማለት ነው። በዚህ ዘመን እንዴት ናችሁ እናቶች? መቀነት ላይ አለ አለ የለም? እንደሱ ነው። እንቅጭ እንቅጩን ነው እንጂ አሁን መቀነት የሚታጠቅ ሴት አለ? አዋጅ ቢወጣ እኮ በጣም በእውነት ብዙ ነገሮች አሉ አይደል እንዴ? የሚሰፋ የሚፈትል ሁልጊዜ እንላለን እኮ የምትሰፋ ሴት፣ የምትፈትል ሴት፣ መቀነት ደግሞ የምታዘጋጅ ሴት ካልሆነች በስተቀር መዳር አይቻልም ቢባል ስንት ሴት ይዳራል? አብዛኛው ሰው ቁሞ ነው የሚቀር አይደል? ግን ያው እንዲህ አይነት አዋጅ አይወጣም፣ አይዟችሁ። ሙያውን ግን ተማሩት። ስለዚህ ድንግል የእናቷን ዕዳ ከፈለች፣ የሔዋንን። ከገነት ሔዋን ተሰዳ ነበረ። የእናቷን የስደት ዕዳ ድንግል ተሰዳ ከፈለችላት። አሁን በድንግል የአምላክማ መቼም አምላክ ነው። በፍጡር ደረጃ የፍጡራንን ዕዳ የከፈለ ከድንግል በስተቀር ማንም የለም። የእንባ ዕዳ እንባ ሊጠርግ በዚህ በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ ወያሴስል አንብዓ እግዚአብሔር እምገጸ ሰብእ፣ እግዚአብሔር እንባን ሁሉ ከፊት ላይ ያብሳል ተብሎ የተጻፈለት አምላክ እንባው እየፈሰሰ እያለቀሰ ድንግል ስታዝን ሐዘኗን እያስወገደ እንደ አምላክነቱ ድንግልን ያለ ጊዜው ምንም እንዳይሆን እየነገረ እንደ ሰውነቱ ደግሞ ጀርባዋ ላይ ሆኖ እንባውን እያፈሰሰ ስደቱን የጀመረበትን ወቅት እናስታውሳለን። በነገራችን ላይ ዘመነ ስደት የእመቤታችን ስደት ሊቃውንቱ ከምስጢር ጋር እንዲስማማ ብለው በዚህ ወር እንግዲህ በጽጌ በአበባ በተመሰለበት ዛሬ ፍሬው በሙሉ አበባው የሚረግፍበት አበባው ታይቶ ሊጠፋ ያሰበበት ወቅት ስለሆነ ምስጢሩ እዚህ ጋር ስለሚሄድ ዛሬ መጥቶ ይነገር ተብሎ ነው እንጂ የድንግል ማርያም ስደት የተጀመረው በግንቦት ወር ነው። በግንቦት ወር ነው። ምናልባት አንዳንዴ እንዲህ ስንል ሊቃውንቱ ምስጢርን ከምስጢር አያይዘው አሁን በዚህ ወቅት አበባ ነው። በቃ በየቦታው ስትሄዱ አበባዎች ሁሉ ደስ ይላሉ። እንደ አበባ የሚያስደስት ነገር የለም። በእውነት ከተፈጥሮ አበባ በጣም ያስደስታል። ከፍጡራንም ከድንግል የበለጠ የሚያስደስት አለ? ምዕመናን አለ? በማርያም አለ? የለም። ከድንግል በስተቀር የሚያስደስት የለም እንደ ድንግል። ለዚህ ነው እንግዲህ አውሬው ከፊቷ ቆመ። ከቆመ ግን ማሳደዱን ቀጠለ። ድንግል ማርያምን አሳደዳት እንጂ አላገኛትም። ያ ማለት በክርስቶስ ምክንያት ክርስቶስን አገኛለሁ ብሎ 144,000 ሕፃናትን ያስፈጅ እንጂ መድኃኔዓለም ክርስቶስ ግን ያለ ጊዜው ደሙ የሚፈስ አይደለም። ማንም አስገድዶት ምዕመናን፣ አሁን ሄሮድስ እንኳን 144,000 ሕፃናት ማስፈጀት እሱ አንድ ቀን ወንበር ላይ ለመቀመጥ እግዚአብሔር ባይፈቅድለት ስልጣን አለው ብላችሁ ታስባላችሁ? አለው እንዴ? እንዲያው ሲፈልግ እንዳይፈጠርስ ማድረግ ይችል፣ አለመፍጠርስ ይችል የለ? የፈጠረው ማን ሆነና? ወንበሩ ላይ ሲያስቀምጠው ማን ሆነና? ዙፋኑን ያደላደለለትስ ማን ሆነና? ግን ያናገረውን ትንቢት ያስመሰለውን ምሳሌ መፈጸም ግድ ስለነበረ መድኃኔዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ስደት ጀምሯል። አውሬው ማሳደዱን ቀጥሏል። እንግዲህ ድንግልም ተጨንቃለች። ምንድን ነው ያስጨነቃት? ለምን ተጨነቀች? ወደ ግብፅ ሂዳ ስንት ዘመን ኖረች? በዚያስ ምን ትሰራ ነበረ? በቀጣይ ሌሎቹ መምህራን ያስተምሯቸዋል። ለዛሬው ግን ትልቁ መልእክታችን ምዕመናን ዋና ነገር ይዘነው ምንድን ነው? አውሬው የተባለ ዲያብሎስ ከድንግል ፊት እንደቆመ ድንግልን እስካሁን ድረስ እያሳደዳት መሆኑን ልብ በሉ። ስለ ድንግል ሲነሳ የማይጥማቸው፣ ስለ እመቤታችን ክብር ልዕልና ሲነሳ የማይጣፍጣቸው፣ ሬት ሬት የሚላቸው ዛሬም የአውሬው ልጆች፣ የሄሮድስ ልጆች፣ የዲያብሎስ አጋፋሪዎች በየቦታው ትሰማላችሁ። እኔና እናንተ ግን አውሬው ቢቃወማትም ዕዳችንን የዘላለም ለ5500 ዘመን የነበረንን መከራ ያራገፈልንን የሰባበረልንን ቀንበሩን የሰበረውን መድኃኔዓለም ኢየሱስ ክርስቶስን የወለደችልን ከወለደችን በኋላ ማኅተመ ድንግልናዋ ያልተለወጠ ንጽሕት ክብርት ንግድ ድንግል ማርያምን ከፍ እያደረግናት እንኖራለን፣ እናመሰግናታለን። ክብር ምስጋና ለስም አጠራሯ ይሁንልን። እኛም እንደ ሊቃውንቱ እልል እንላታለን። ዛሬም ነይ እንላታለን። አውሬው ይገፋታል፣ እኛ እናቅፋታለን፣ እሷም ታቅፈናለች። አውሬው ይጣላታል፣ እኛ እንወዳታለን፣ እሷም ትወደናለች። አውሬው አያምናትም፣ እኛ እናምናታለን። አውሬው ምንም አትጠቅምም ይላታል፣ እኛ ደግሞ ንጽሕት ክብርት ድንግል ማርያም እንጀራ ሰፍራ ያበላችን፣ እንጀራ የተጋገረባት፣ መጠጥ የተገኘባት፣ ቤትን ያስገኘችልን የዘላለም የረፍታችን የሆነውን መድኃኔዓለም ክርስቶስን የሰጠችን የወለደችልን የዘላለም ማረፊያ ቤታችን፣ የዘላለም ክብራችን፣ የዘላለም የድህነት ምልክታችን አርማችን ድንግል ናት። አውሬው ቢቆምም ከፊቷ እኛ ልጆቿ ደግሞ ከፊቷ ቆመን እናመሰግናታለን። ክብር ምስጋናውን በድጋሜ ለስም አጠራሯ ይሁንልን። ዘመነ ጽጌ ተጀመረ። በዚህ ከጀመርነው የገጠማትን መከራ በየመንገዱ አምስቱ ሐዘናት የሚባሉት ምን ምን ነገር እንደነበረ፣ እነዚህን እነ ጥጦስ እነ ዳክርስ በየጫካው ምን ያደርጓት እንደነበረ ይህንን ሁሉ ዛሬ እኛ ጀመርነው። ቀጣዩን ደግሞ በሰፊው ሊቃውንቱ ያስተምሯችኋል። በዚህ ዘመን ያሉ ክፉ አራዊት ዘንዶዎችን እግዚአብሔር አስታግሶ የድንግልን ፍቅር በልባቸው እንዲያትምባቸው እንደኛ ነይ ነይ እያሉ እንዲያመሰግኗት ልቡና እንዲሰጣቸው የአምላካችን መልካም ፈቃዱ ይሁንልን። አውሬውም ከፊቷ ቆሞ ነበር በሉ፣ እሱ ለማሳደድ በሉ፣ እኛም ከፊቷ እንቆማለን። እኛ ለማመስገን ከልጇ ጋር እንድታስታርቀን እንድታማልደን ለመማፀን ከፊቷ ቆመናል። ነገም እንቆማለን። ጠላት የድንግልን ፍቅር አያስቆመንም።
ክፉ አይንካችሁ። የድንግል ፍቅር በልባችሁ ይታተም። ይቆየን።